ጎንደር በአርባያ ከተማ ከተጠረነፉት የብልጽግና ኃይሎች ከ8 በላይ የሚሆኑት የፋኖ ኃይሎችን መቀላቀላቸው ተሰምቷል። ለዓመታት ከብልጽግናው ኃይል ጋር በመቀናጀት በህዝብ ላይ አፈሙዝ አዙረው የቆዩ የብልጽግና ወታደሮች ፋኖን ተቀላቅለዋል። በራያ አላማጣ ከተማ ከአንድ ሳምንት በፊት በሁለት ቤተሰቦች ላይ ግድያዎችን በፈጸሙ አካላት ዙሪያ በትግራይ ጊዜያዊ አስተዳደር የተሾሙት ከንቲባና በአማራ ክልል የተሾሙት ከንቲባ የተለያዩ ሀሳቦች እንዳላቸው ተሰምቷል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር ለመከላከያ፣ ለአድማ ብተና፣ ለሚሊሻና ለፖሊስ አባላት ጥሪ አቀረበ። ከ2 ዓመታት በፊት በህዝብ ላይ አፈሙዝ አዙረው ለሚገኙ የብልጽግና ሰራዊት ከትናንት ሐምሌ 30 2017 ዓ.ም ጀምሮ እስከ ነሐሴ 9 2017 ዓ.ም የስምሪት ቀጠናቸውን ለቀው እንዲወጡና እንዲቀላቀሏቸው በመግለጫቸው ጥሪ አቅርበዋል። አድማጭ ተመልካቾቻችን፣ ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ዕለተ ሐሙስ ነሐሴ 1 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ጎንደር በአርባያ ከተማ ከተጠረነፉት የብልጽግና ኃይሎች ከ8 በላይ የሚሆኑት የፋኖ ኃይሎችን መቀላቀላቸው ተሰምቷል። ለዓመታት ከብልጽግና ኃይሎች ጋር በመቀናጀት በህዝብ ላይ አፈሙዝ አዙረው የቆዩ የብልጽግና ወታደሮች ፋኖን ተቀላቅለዋል። በዚሁ ቀጠና ከሰሞኑ ከባድ ውጊያ የተካሄደ ሲሆን በዚሁ የተደናገጡት ወታደሮች ከነሙሉ ትጥቃቸው ወደ ፋኖ ተቀላቅለዋል ሲሉ የፋኖ ወታደራዊ ምንጮቻችን ተናግረዋል። በተመሳሳይ በጎጃም ቀጠና በተለያዩ አካባቢዎች እየተካሄደ ያለው ውጊያ ተጠናክሮ የቀጠለ ሲሆን በተለይም በምዕራብ ጎጃም ቀጠና በባህር ዳር ከተማ በቅርብ ርቀት ባሉ ቀበሌዎች በተደረገ ውጊያ በጠላት ላይ ከፍተኛ ሰብአዊና ወታደራዊ ኪሳራ ደርሰዋል። ዛሬም በተለያዩ አካባቢዎች በተለይም ፋኖ ወደ ተቆጣጠራቸው አካባቢዎች ለመግባትና ጥቃት ለመሰንዘር ጥረት እያደረገ የሚገኘው የብልጽግና አገልጋይ ወታደር ከፍተኛ ሽንፈት እያስተናገደ እንደሚገኝ ተጠቁሟል። የፋኖ ኃይሎች ግዳጅ ተቀብለው በሚንቀሳቀሱባቸው ቀጠናዎች ሁሉ ደፈጣዎችን በመያዝ በጠላት ሰራዊት ላይ ኪሳራ ማድረሳቸውን አጠናክረው ቀጥለዋል። በሌላ በኩል ጎጃም በሸበል በረንታ ወረዳ በየዱሃ ከተማ ውስጥ መሽጎ የሚገኘው የጠላት ሰራዊት የእርስ በርስ ውጊያ ማድረጉ ተሰምቷል። ለ2 ዓመታት በቀጠለውና ውጤት በሌለው ጦርነት የተሰላቸው ሰራዊቱ የእርስ በርስ የተኩስ ልውውጥ አድርጓል። ትናንት ሐምሌ 30 2017 ዓ.ም እርስ በርሳቸው የተተኳኮሱት የብልጽግና ወታደሮች ሙትና ቁስለኛ ሆነዋል ተብሏል። በራያ አላማጣ ከተማ ከአንድ ሳምንት በፊት በሁለት ቤተሰቦች ላይ ግድያዎችን በፈጸሙ አካላት ዙሪያ በትግራይ ክልል ጊዜያዊ አስተዳደር የተሾሙት ከንቲባና በአማራ ክልል የተሾሙት ከንቲባ የተለያዩ ሀሳቦች እንዳላቸው ተሰምቷል። የወሎ ራያ አማራ ማንነት ወሰን አስመላሽ ኮሚቴ ሐምሌ 22 2017 ዓ.ም ከምሽቱ 3 ሰዓት ገደማ ባላማጣ ከተማ የትግራይ ኃይሎች ኪሮስ አያሌው በተባለ የ65 ዓመት አዛውንት ላይ ግድያ ፈጽመዋል በማለት ሰሞኑን ባሰራጨው መግለጫ ከሷል። ኮሚቴው የትግራይ ኃይሎች ሐምሌ 23 2017 ዓ.ም ምሽት ከተማዋን በጥይት ተኩስ ሲያተራምሱ አድረዋል በማለትም ወቅሷል። የትግራይ ኃይሎች በበኩላቸው በኪሮስ አያሌው ላይ ግድያ እንዳልፈጸሙ አስተባብለዋል። ባላማጣ ከተማ ነዋሪዎች ላይ ተደጋጋሚ ግድያና እንዲሁም አፈናዎች እየተፈጸሙ እንደሚገኙ ይታወቃል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር ለመከላከያ፣ ለአድማ ብተና፣ ለሚሊሻና ለፖሊስ አባላት ጥሪ አቀረበ። ከ2 ዓመታት በላይ በህዝብ ላይ አፈሙዝ አዙረው ለሚገኙ የብልጽግና ሰራዊት ከትናንት ሐምሌ 30 2017 ዓ.ም ጀምሮ እስከ ነሐሴ 9 2017 ዓ.ም የስምሪት ቀጠናቸውን ለቀው እንዲወጡና እንዲቀላቀሏቸው በመግለጫቸው ጥሪ አቅርበዋል። በመሆኑም አንደኛ ለመከላከያ፣ ለአድማ ብተና፣ ለሚሊሻና ለፖሊስ አባላት በሙሉ ኢትዮጵያዊነታችን አንድ እንደሚያደርገን ማንነት የህልውናና የማንነት ቀውስ ለገጠመው ህዝብ ራሱን እንዲከላከል መታገል ብቻ ሳይሆን ዘለቄታዊ ከጥፋትና ከመጠፋፋት አዙሪት ሊያወጣን የሚያስችል ስርዓታዊ መንግስት መመስረት እንዳለብን እናንተም እንደምታውቁት እኛም የምንረዳው እውነት መሆኑን መገንዘብ የሚከብድ አይመስለንም ሲሉ ገልጸዋል። በዚህም በየትኛውም አካባቢ የአገዛዙን ስርዓት በማገልገል ላይ ያላችሁ የመከላከያ፣ የአድማ ብተና፣ የሚሊሻና የፖሊስ ኃይሎች በያላችሁበት ቀጠና ላሉ ክፍለ ጦሮች በማሳወቅና ግንኙነት በማድረግ ከያላችሁበት ድረስ መጥተን የምንቀበላችሁ መሆኑንና ሁሉም ክፍለ ጦሮች ይህንን ኃላፊነት ጭምር የሚወስዱ መሆኑን አውቃችሁ በምትፈልጉት መልኩ ምርጫችሁን አክብረን ሰላማዊ ኑሯችሁን እንድትኖሩ፣ ከቻላችሁም የህልውና ስጋት ያለበት ማህበረሰብ ነውና ይህንን ዘረኛ ስርዓት እኩል እንድትታገሉ የምናደርግ መሆኑን ተረድታችሁ በተጠቀሱት ቀናት እንድትቀላቀሉ ሲሉ ጥሪያቸውን አቅርበዋል። ሁለተኛ፣ ለፖለቲካ አመራሮች በሙሉ። የአማራ ትግል ብሶት የወለደው ፖለቲካዊ ሸፍጥ ይዞት የመጣው ራስን በታሪክ ማህደር ውስጥ የማቆየት የመከላከል ትግል ነው። እናም ህዝባችን እየከፈለው ያለው ዋጋ ከፍተኛ ድርሻ ከእናንተ ትከሻ የሚወርድ አይደለም ስንል እናንተን እንደ መጠቀሚያ በማድረግ የማህበረሰብ ማጎሳቀያ ድልድይ አድርጎ ላለፉት ዓመታት ብቻ ሳይሆን ለቀጣይ 100 ዓመታት ማካካስ ማንችለው የኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ውጥንቅጥ ውስጥ እንድንገባ አድርጎናል ብለዋል። ስለሆነም ይህን ተረድታችሁ የጊዜ ጉዳይ እንጂ የሁላችንም መጥፋት ቅደም ተከተል መሆኑን ተረድተን ይህ ስርዓተ መንግስት መሆን እንደማይችልና ከማህበረሰቡ እሳቤ እንደወጣ ተገንዝባችሁ ትግላችንን በሰላማዊ መንገድ እንድትቀላቀሉ፣ ካሊያም የግል ህይወታችሁን የምትኖሩበትን መንገድ መርጣችሁ ምንም አይነት መገፋትና መገለል ሳይፈጠርባችሁ እንደ ማንኛውም አማራ ከማህበረሰቡ ጋር እንድትቀላቀሉ ሲሉ ጥሪ አቅርበዋል። አራተኛ፣ ለረዥም ርቀት አሽከርካሪዎች በሙሉ። ባለፉት ጊዜያት መንግስትን የብልጽግና ኃይል በእጀባ ስም ቀረጽ የሚቀበላቸው አሽከርካሪዎች መኖራቸውን ከደረስንበት ውሎ አድሯል። ይህ ብቻ ሳይሆን ራሱ ባደራጃቸው ፋኖንን በሚሉ ሌቦችና ዘራፊዎች ህዝባችንና ባለሀብቱ ዋጋ እየከፈለ ይገኛል። በመሆኑም የአማራ ፋኖ ጎንደር ጠቅላይ ግዛት እዝ 206ኛ ኮር በሚንቀሳቀስባቸው ቀጠናዎች ሁሉ ያለምንም እጀባና የደህንነት ስጋት እንዲንቀሳቀሱና ከየትኛውም ጊዜና ሰዓት በበለጠ ኃላፊነት ወስዶ ህግና ስርዓትን ለማስከበር የሚሰራ መሆኑን እያሳሰበ፣ ይህ ሳይሆን ቀርቶ ለሚወሰዱ ጠላትን የመምታት እንቅስቃሴዎች በሙሉ አብረው የሚገኙ ተሽከርካሪና አሽከርካሪዎች እርምጃ የምንወስድ መሆኑን መግለጽ እንወዳለን ብለዋል። የአብይ አህመድና ያገዛዙ የፖለቲካ እስረኛ መሆናቸውን ታዬ ደንደአ ተናገሩ። ትናንት ሐምሌ 30 2017 ዓ.ም በዋለው ችሎት የተገኙት የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ የአብይ አህመድና ያገዛዙ የፖለቲካ እስረኛ ነኝ፣ ጦርነት ይቁም ማለት ወንጀል ሆኖብኝ በሞት አንቀጽ ተከስሻለሁ ብለዋል። ጦርነትን መተዳደሪያው በማድረግ በተለይም በአማራና የኦሮሞ ንጹሐንን ጭምር እየጨፈጨፈ ያለው የኦህዴድ ብልጽግና አገዛዝ ጦርነት ይቁም በማለት ድምጻቸውን የሚያሰሙ አካላትን እያሳደደ እያሰረና በፈጠራ የወንጀል ክስ መክሰሱን ቀጥሏል። የአብይ አህመድን አረመኔያዊነት በአደባባይ የመሰከሩና በርካታ ጸረ አማራና ጸረ ሀገር የሆኑ ከፍተኛ ሚኒስትሮችን በድፍረት ያጋለጡት ታዬ ደንደአ እኔ የአብይ አህመድና የአገዛዙ እስረኛ ነኝ ብለዋል። በሚሰጡት አስተያየት የተነሳ ጦረኛውና አምባገነኑ የአብይ አህመድ አገዛዝ የአማራና የኦሮሞ ታጣቂዎችን በፕሮፓጋንዳ እየደገፍ ነው በሚል በአብይ አህመድ ትዕዛዝ በእስር ላይ የሚገኙት የቀድሞ ሰላም ሚኒስተር ዴኤታ ታዬ ደንደአ ሐምሌ 30 2017 ዓ.ም በችሎት ተገኝተዋል። የአማራና የኦሮሞ ታጣቂዎች የኢትዮጵያ ለውጥ ፈላጊ እንጂ ጠላት ሊባሉ አይቻልም ያሉት ታዬ ደንደአ ጠቅላይ ሚኒስትሩና ኢታማጆር ሹሙ ወንድሞቻችን እያሉ ባለበት ሁኔታ አቃቢ ሕግ የኢትዮጵያ ጠላቶች ብሎ መወንጀል ትክክል አይደለም ሲሉ ወቅሰዋል። እኔ የአብይ አህመድና የአገዛዙ የፖለቲካ እስረኛ ነኝ ያሉት ተከሳሹ ጦርነት ይቁም ማለት ወንጀል ሆኖ በሞት አንቀጽ ተከስሻለሁ በማለት በሁኔታው ማዘናቸውን ገልጸዋል። በመጨረሻም ፍርድ ቤቱ ለጥቅምት 13 2018 ዓ.ም ተለዋጭ ቀጠሮ ሰጥቷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።
ታላቅ ጉባኤ በዋሽንግተን ዲሲ። አገር ሰሪው የአማራ ሕዝብ በፋኖ ትግል መሪነት ይፋዊ የትጥቅ ትግል ከጀመረ ሁለተኛ ዓመቱን ተሸጋግሯል። ይህንኑ የህልውና ትግል በተናበበና በተጠና ሁኔታ ወደ መቋጫው ለማስኬድ እንዲቻል አማራዊ ኅብረትን በመፍጠር የትግሉን ሳንካዎች ነቅሶ ማውጣትና በተባበረ አማራዊ አንድነት ወደ ውጤት መቀየር የሚቻልበትን ሁኔታ ለመተለም ታላቅ ጉባኤ ተዘጋጅቷል። ይህ ታላቅ ጉባኤ በቀድሞ የአማራ ፋኖ ሕዝባዊ ድርጅት አፋድ የውጭ ድጋፍ ኮሚቴ የከተማ chapter ኦችና ልዩ ልዩ ግብረ ኃይሎች ትብብር የተዘጋጀ ሲሆን ጉባኤው በዋሽንግተን ዲሲ August 24, 2025 3 PM East ጀምሮ ይካሄዳል። በዚህ ጉባኤ የአማራ ሕዝብ የህልውና ትግል ቀይ መስመሮች፣ የህልውና ትግሉ ትናንት፣ ዛሬና ነገ፣ የአማራ ሕዝብ የህልውና ትግልና የኢትዮጵያ መጻኢ ዕድል የሚሉና ሌሎችም ሐሳቦች ለውይይት ይቀርባል። በመሆኑም የህልውና ትግሉን የምትደግፉ አማራውያንና የአማራ ሕዝብ የህልውና ትግል አጋሮች ሁሉ በውይይቱ ላይ እንድትሳተፉ ስንል በማክበር ጋብዘንዎታል። የስብሰባ አዳራሽ 8110 Fenton Street፣ ሲልቨር ስፕሪንግ ሜሪላንድ 2910። ለአማራ ሕዝብ ለህልውና ማረጋገጫው ማሸነፍ ብቻ ነው። አዘጋጅ ኮሚቴው።
ሸበለው ልሽና ሞራንጃ ይህ ቀብረው ዘመን ሸበለው አረ ሸበለው አረ ሸበለው ሸበለው።